በ2013 አንድ ደሴት ላይ የሚኖሩ ሰዎች ከርቀት አንዲት መርከብ ማዕበል መቷት ወደ እነሱ ስትመጣ ይመለከታሉ። ልክ እነሱ ጋር እንደደረሰም መርከቡ ላይ አንድ ሰው ተጎሳቅሎ ያገኙታል። መርከቡ ላይ የነበረውም ግለሰብ ከባድ ነገርን ስላሳለፈ ወዲያውኑ እርዳታቸውን ይለግሱትና የተፈጠረውን ይጠይቁታል። ያም ሰውዬ የነገራቸውን እስከ ዛሬው ዕለት ድረስ ብዙ ሰዎች ይህን ታሪክ ሲሰሙ እንዳያምኑ ያደርጋቸዋል። ታዲያ ምንድነው ያ ሰውዬ እዛ መርከብ ላይ ያጋጠመው? እሱን በዛሬ ታሪክ የምንመለከት ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2012 ላይ የ35 ዓመቱ ጆዜ አልቫራንጋ በጣም ልምድ ያለው አሳ አጥማጅ ነበር። ለብዙ ዓመታትም አሳ የሚያጠምዱ ድርጅቶች ላይ ተቀጥሮ ይሰራ ነበር። በዛ ዓመትም November ላይ የ35 ዓመቱ ጆዜ ለ30 ሰዓት የሚቆይ የአሳ ማጥመድ ፕሮግራም ይዘጋጅለትና የሚሰራበት ድርጅት መርከብ ያዘጋጅለትና ወደ ባህር እንዲሄድ ይልከዋል። በእርግጥ ጆዜ ብቻውን አልነበረም የሚንቀሳቀሰው። እንደሱ ድርጅት ውስጥ የተቀጠረ ሰው ከሱ ጋር አብሮ አሳ እንዲያጠምድ ተልኮ ነበር። ነገር ግን ከሱ ጋር አብሮ ሊላክ የነበረው ሰውዬ በ11ኛው ሰዓት ላይ ሁሉንም ተስማምቶ ከጨረሰ በኋላ የሆነ ነገር ያጋጠመውና እንዳይሄድ ይገደዳል። ይሁን እንጂ ሆዜ ጓደኛው ባይሄድም እሱ ግን ለሱ የተመደበለትን ስራ ጨርሶ ለመምጣት ዝግጁ እንደሆነና ሌላም ከሱ ጋር አብሮ ሊሄድ የሚችል አሳ አጥማጅ ካለ በማለት ይጠይቃል። እንደ እድልም ሆኖ አንድ ሰው ያገኛል። ነገር ግን ያ ሰውዬ ገና በድርጅቱ የተቀጠረና ምንም አይነት ልምድ የሌለውም ሰው ነበር። ልጁም ገና 23 ዓመት ወጣት ሲሆን ስሙም ኢዚኬል ኮርዶባ በመባል ይታወቃል። ይህም መረጃ የደረሰው ሆዜ ምንም እንኳን ኢዚኬል የአሳ ማጥመድ ልምድ ባይኖረውም የምንሄደው መንገድ ግን በጣም አጭርና ቅርብ ቦታም ስለሆነ ችግር የለውም አምጡት ይላቸዋል። በ November 17 ላይም በምትመለከቱት አይነት ጀልባ ሆዜና ኢዚኬል ስራቸውን ለመስራት ጀልባቸውን ከወደቡ ያለያዩና ወደ ባህሩ ይዘልቃሉ። የአሳ ማጥመጃ እቃዎች፣ ሬዲዮና አሳዎችን ካጠመዱ በኋላ በበረዶ ውስጥ እንዲቀመጡ የሚያደርጉ እቃዎችን ብቻ ነው ያዙት። ልክ ወደ ስራቸው ከገቡም ከጥቂት ሰዓታት በኋላ ሆዜና ኢዚኬል የታዘዙትን ስራ በአግባቡ እየፈጸሙ ነው። እንዲሁም ከጠበቁት በተቃራኒው በፍጥነት እየጨረሱ ነበር። በመሃል ላይ ግን ባህር ውስጥ ማዕበልና መብረቅ ይነሳል። ሆዜም እንደዚህ አይነት ነገር ብዙ ጊዜ ስላጋጠመው ወደ እነሱ ከመጠጋቱ በፊት በተቻላቸው አቅም በደንብ አሳዎቹን አጥምደው ልክ ወደ እነሱ ማዕበሉ እየተጠጋ ሲመጣ እንደሚመለሱ ለኢዚኬል ይነግረዋል። ኢዚኬልም አዲስ ስለሆነና ሆዜ የሚያደርገውንም በደንብ እንደሚያውቅ ስለተረዳ ከመስማማት ውጪ ሌላ አማራጭ አልነበረውም። በእርግጥ ሆዜ ባህር ላይ ብዙ ልምድ ቢኖረውም አንድ የተሳሳተው ነገር ቢኖር ይሄኛው ማዕበል እንደ ሌሎቹ ማዕበል ቀላልና ትኩረት የማይሰጠው ማዕበል አልነበረም። ምክንያቱም ከትንሽ ደቂቃዎች በኋላ ንቆ ያለፈው ማዕበል የእነ ሆዜን መርከብ ይውጠዋል። ከባድ ንፋስና ዝናብን የቀላቀለው ማዕበል እነ ሆዜን በደንብ ከያዛቸው በኋላ ሁለቱ ሰዎች መርከባቸው ውስጥ ተቀምጠው ኮምፓሳቸውና ሬዲያቸውን ተጠቅመው ወደ ወደቡ ለመድረስ ቢሞክሩም ምንም አልሳካ ይላቸውና መስመራቸውን ይስታሉ። ከሱም በተጨማሪ ያጠመዱት አሳ ክብደት በጣም ስለነበረው ጀልባቸው እንዳይገለብጥባቸው ስለሰጉ ያጠመዱትን እንዳለ አሳ ወደ ባህሩ ይከቱታል። እንደዛም ሆኖ ግን ማዕበሉ በጣም ከባድ ስለሆነ ምንም አላንቀሳቅስም ስላላቸው ያላቸው አማራጭ የጀልባቸውን ሞተር በማጥፋትና ማዕበሉን እስኪበርድ በመጠበቅ የሚፈጠረውን ማየት ወይም ደግሞ እነሱን ሊረዳ የመጣ መርከብ ካለ ከነሱ ጋር መመለስ ያላቸው ብቸኛ አማራጭ እንደሆነ ይረዳሉ። ሆዜና ኢዚኬልም ቢሆን ያደረጉት ይህንን ነው። ሁለቱ ሰዎች እንደዚህ ያቀዱ እንጂ ማዕበሉ ሐሳቡ ሌላ ነበር። ምክንያቱም ማዕበሉ ያለማቋረጥ ንፋስ የቀላቀለ ከባድ ዝናብ ለ5 ቀን ሙሉ ይዘንባል። በዚህም የተነሳ ሆዜና ኢዚኬል የነበሩበት ጀልባ የባሰ ከወደቡ ይርቅና ወደ ባህሩ መሀለኛው ክፍል እየከተታቸው ይመጣል። ሆዜና ኢዚኬልም ወደ ባህሩ ሲወጡ መጀመሪያ ላይ ለ30 ሰዓት ብቻ እንቀመጣለን ብለው ስላሰቡ የያዙት ምግብና ውሃ ለ2 ቀን ብቻ የሚሆን ነበር። ይህንንም ተከትሎ ባህር ውስጥ ለ5 ቀን ስለተቀመጡ ምግባቸውና ውሃቸው ያልቃል። ነገር ግን ዝናብ እየዘነበ ስለነበር የዝናቡን ውሃ ይጠጣሉ። ምግብም ቢሆን ሆዜ ልምድ ያለው አጥማጅ ስለሆነ ከባህር ውስጥ አሳ እያወጣ ጥሬ ጥሬውን ይበሉት ነበር። ከሁሉም በላይ ግን ራስ ምታት የሆነባቸው ነገር ልክ ማዕበሉ ከ5 ቀን በኋላ ሲያበቃ የመርከባቸው engine ሙሉ በሙሉ ይበላሻል። የአሳ ማጥመጃ መሳሪያቸውም ግማሹ ጠፍቶ ግማሹ ተበላሽቷል። ያላቸውም ኤሌክትሮኒክስ ነገር ተበላሽቷል። ብቸኛ የነበራቸው ነገር ቢኖር ቻርጁ ሊያበቃ የነበረው ሬዲዮአቸው ነው። ሆዜም ሬዲዮን በመጠቀም ባህር ውስጥ እንዳሉና በፍጥነት እርዳታ እንደሚያስፈልጋቸው መልእክት ይልካል። ነገር ግን ሌላ መልእክት ከመቀበሉ በፊት የሬዲዮ ባትሪ ያልቅና ሬዲዮ ከጥቅም ውጭ ይሆናል። ሆዜና ኢዚኬልም ምን ሊፈጠር እንደሚችል ምንም ሳያውቁ ነገር ግን የሆነ ቀን ላይ እርዳታ እንደሚመጣላቸው በማሰብ ባህር ላይ መኖርን ይላመዱታል። ሆዜ አሳ የማጥመድ ልምዱ በጣም ከፍተኛ ስለነበር ወደ ውሃ ውስጥ እየዘለቀ አሳዎችን፣ ኤሊዎችን የመሳሰሉትን እያጠመደ ወደ ጀልባ ይወጣል። እነዚህንም በመብላት እርዳታ እስከሚመጣ ድረስ ሕይወታቸውን ያቆያሉ። ዝናብ ሲዘንብም ውሃ ለመቋጠርና ለመጠጣት ይሞክራሉ። አብዛኛውን ጊዜ ግን ስለማይዘንብ የሚጠጡት ነገር የራሳቸውን ሽንትና ሆዜ ከባህር ውስጥ የሚያጠምዳቸውን የኤሊዎችን ደም ነበር። በዚህም ሁኔታ የላኩት የሬዲዮ መልእክት እኛን ለማዳን ይመጣሉ ብሎ እየጠበቁ እያለ ቀናቶች ወደ ሳምንቶች ይቀየራሉ፣ ሳምንቶች ደግሞ ወደ ወራቶች ይቀየራሉ። ያኔም ነው ሆዜና ኢዚኬል ማንም ሰው እነሱን ሊያድን እንደማይመጣ የተረዱት።
ይህንንም ተከትሎ ያላቸው ብቸኛው አማራጭ በዚሁ መልኩ እየኖሩ እድለኛ ከሆኑ አንድ አውሮፕላን በዛ በኩል ሲያልፍ እነሱን ሊያያቸው ከቻለና ካዳናቸው ወይም ደግሞ ጀልባዋ ባህሩ ገፍቷት በራሷ ሰዓት አንድ ደሴት ላይ ከጣላቸው የሚል ተስፋ ብቻ ነው የቀራቸው። ይህ ሁላ ነገር እያጋጠማቸውም ግን ሆዜ የራሱን ሞራል አልገደለም ነበር። ምግብ መብላት ሲያምራቸውም ወደ ውሃ ውስጥ እየዘለቀ ለራሱና ለኢዚኬል ምግብ ያመጣል። የጊዜ አቆጣጠር እንዳይጠፋው ጨረቃን እየተመለከተ ወሩን ይቆጥር ነበር። በተቃራኒው ደግሞ ኢዚኬል ለሆዜ ምንም አይነት እርዳታ ስላልሆነና አብዛኛውንም ጊዜውን ቢሆን ጀልባው ላይ ቁጭ ብሎ ሀሳብ ውስጥ ስለሚዳክር ከባድ ድብርት ውስጥ ይገባል። በተጨማሪም ደግሞ ለሱ ገና አዲስ ነገር ነው። በተቃራኒው ደግሞ ሆዜ አብዛኛውን ጊዜውን ያሳለፈው ባህር ላይ ነው። በሌላ በኩል ደግሞ ሆዜ ሁልጊዜም ቢሆን የሚበላው ምግብ የባህር አሳዎችን ሲሆን ሲበላቸው ደግሞ ጥሬውን እያለ ነው። ይህንንም ተከትሎ ለሆዜ ይሄኛው ኑሮ normal ነበር። ከ4 ወርም በኋላ ኢዚኬል ከባድ ድብርት ውስጥም ስለገባና የሚበሉትም ጥሬ አሳዎች በበላቸው ቁጥር እያሳመመው ስለሆነ መብላት ያቆምና በረሃብ ምክንያት ህይወቱ ያልፋል። በእርግጥ ኢዚኬል ለሆዜ ምንም አይነት እርዳታ ባያደርግለትም በዛ ደባሪና አስጨናቂ ሰዓት ግን ከጎኑ የነበረ ብቸኛ ሰው ስለሆነ ሆዜም ቢሆን ለመጀመሪያ ጊዜ ከባድ ድብርት ውስጥ ይገባል። ሆዜም ቢሆን ብቸኝነትና ድብርቱ እየከበደው ይመጣል። ለ6 ቀንም ቢሆን የ23 ዓመቱን ወጣት የኢዚኬልን ሬሳ አልነካውም። በተቃራኒው ሆዜ ተቀምጦ የኢዚኬልን ሬሳ ቁጭ ብሎ ይመለከተዋል። እንዲያውም የራሱን ህይወትን ለማጥፋት ወስኖ ነበር። በሰባተኛው ቀን ግን ሆዜ ከየት የመጣ ስሜት እንደሆነ ባያውቅም ህይወቱ በዚህ መልኩ መጠናቀቅ እንደሌለበት ይገነዘብና ራሱን እያነቃቃ ከዚህ ችግር ውስጥ ለመውጣት ብዙ መላዎችን ማሰብ ይጀምራል። መጀመሪያ ያደረገውም ነገር ቢኖር የኢዚኬልን ሬሳ በራሱ መንገድ የቀብር ስነ ስርዓት ያዘጋጅለትና ወደ ባህር ውስጥ ይወረውረዋል። ምን ባደርግ ነው ከዚህ ቦታ ልወጣ የምችለው እያለ ማሰብ ይጀምራል። ነገር ግን ምንም ሳይፈጠር ሆዜ የገዛ ሽንቱንና የኤሊዎችን ደም እየጠጣ በተጨማሪም ምንም አይነት ሰው ሳያገኝ እዛ ሰፊ ባህር ውስጥ ለ9 ወር ይቀመጣል። ከ9 ወር በኋላ ግን ለአመት ሲመኘውና ሲያልመው የነበረው ነገር ይፈጠራል። እሱም ከርቀት አንዲት ደሴት ይመለከታል። ልክ ደሴቱ ጋር እንደደረሰም ከጀልባ ይወርድና ለረጅም ጊዜ ሲመኝ የነበረውን መሬት በእግሩ ይረግጠዋል። የደረሰበትም የደሴት ስም ማርሻል ደሴት በመባል የሚታወቅ ሲሆን ከሆዜ ሜክሲኮ ሀገር 10,000 ኪሎ ሜትሮች ርቀት ላይ የሚገኝ ነበር። ልክ ደሴቱ ጋር እንደገባም መጀመሪያ ያደረገው ነገር ቢኖር ወደ አንድ ጎጆ ጋር በመሄድ በራቸውን ያንኳኳል። ልክ በሩ እንደተከፈተም ሁለት ጥንዶች ይወጣሉ። ወዲያውኑም ሆዜ እንደተመለከቱት ሰውነቱ ጥሩ ስላልነበር ወዲያውኑ እርዳታ ያደርጉለታል። ሆዜም ያጋጠመው እንዳለ ሲነግራቸው ሊያምኑት ፈቃደኛ አልነበሩም። ከ1 ዓመት ከ6 ወር በኋላም አንድ ዓመት በላይም ትክክለኛ ምግብ ያልበላው ሆዜ እነሱ ቤት በመግባት እንደ ማንኛውም ሰው ምግቡን ይበላል። ከዛም በመቀጠል ሆዜን ከባለስልጣኖቹ ጋር በማገናኘት የተፈጠረው ነገር እንዳለ ይነገራቸዋል። ይህም ዜና የሆዜ ወላጆችና ልጁም በህይወት እንዳለ ሲገነዘቡ በጣም ይደሰታሉ። ሆዜም ከ1 ዓመት ከ6 ወር በኋላ ወደ ቤቱ ይመለሳል። ከትንሽ ጊዜያትም በኋላ ሆዜን መወንጀል ይጀምራሉ። ምክንያቱም እንዳለ ሆዜ እየተናገረ ያለው ነገር ውሸት ነው ብሎ ያምናሉ። ይህን ሊሉ የቻሉትም እንዴት ባህር ውስጥ ለ14 ወር ሙሉ ተቀምጦ አንዲት እንኳን በሽታ እንዴት አልያዘውም? ይህንንም ተከትሎ ሐኪሞች ሆዜ ላይ ጥናት ያደርጋሉ። ከጥናቱም በኋላ የተገነዘቡት ነገር ቢኖር ሆዜ በነዛ ወራቶች ውስጥ የሚበላቸውና የሚጠጣቸው ነገራቶች ሰውነቱን ጤነኛ እንዲሆን እንዳደረጉለት ይመሰክራሉ። በሌላ በኩል ደግሞ በምንም ተአምር ከሜክሲኮ እስካገኘው ድረስ ደሴት ጀልባው ያን ያህል ርቀት ያለምንም ሞተርና engine ሊጓዝ አይችልም ይላሉ። እሱም ቢሆን በሃዋይ ዩኒቨርሲቲ ጥናት ይጠናና እሱ እንዳለው ከሜክሲኮ እስካገኘው ድረስ ደሴት የሚወስድ ሞገድ እንደነበረ ይመሰክራሉ። በመጨረሻም ደግሞ የኢዚኬል ቤተሰቦች ሆዜን አንተ ነህ ገለህ ሰውነቱን የበላኸው በማለት ይወነጅሉታል። ሆዜም ቢሆን እነሱ ያሉት ነገር ልክ እንዳልሆኑና የእሱንም ንጽህና ለማረጋገጥ የ lie detector ምርመራ በመውሰድ ንጽህናውን ያረጋግጣል። በአሁኑ ጊዜ ላይ ሆዜ በኤልሳልቫዶር በምትገኘው ትንሽዬ ከተማ ውስጥ እየኖረ የሚገኝ ሲሆን ውሃ ወዳለበትም ሐይቅም ሆነ ባህር በምንም አይነት መልኩ እንደማይሄድ ለራሱ ቃል ገብቷል። ውድ የቻናሌ ቤተሰቦች፣ እናንተስ በሆዜ ቦታ ብትሆኑ ምን ታደርጉ ነበር? ሀሳባችሁን በ comment አስቀምጡልኝ። ቪዲዮ ከተመቻችሁ ደግሞ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።